መሬት ስበት ቤት ቤት አካባቢ የሚገኝ ይመስላል?
በዝቅታማ ቦታ።
ባላቸው ቦታዎች ላይ ማለት
አዎ፣ የመሬት ስበት ይገኛል። መሬት ያው ቀዝቃዛማን ይላል። ዝቅታማ ቦታ ላይ።
አካባቢ ላይ መሬት ስበት የለም ማለት ነው።
ምንም የለም።
የመሬት ስበት ቢያንስ ብዙ ሩቅ ነው። የተገር በቃ ስምነቱ ከስር ቢያንስ ምጣድ አለ፣ ምጣድ ሰማይ ማለት ነው።
አረንቻታ ማለት አሴት የሚያደርግ፣ ቅድም ብዬሻለሁ እኮ፣ የሚጣፍጥ ነገር ነው። እንደ አረንቻታ ቆንጆ ነገር የሚበላ ይበላል እኮ። አዎ፣ እንደ እንትን ማለት ነው እንጂ ይሄ ለኩላሊት የምንጠቀመው ነገር የለም። እቺ ሜዳ ላይ እንደ አበባ አይነት ነው። ቆንጆ አሴት ያደርጋል። ለወገብ ለምናምን የሚመረጥ ነው።
ለሴት የቤት እመቤት ካልን ለወንድ ምንድን ነው የምንለው?
Baby ምናምን።
የወንድ እመቤት ነው። የወንድ እመቤት።
ሰላም ጤና ይስጥልኝ። ዳግማዊት ነኝ። ውድ የራስ ኢንተርቴንመንት የዩቲዩብ ቻናል ፕሮግራም ተከታታዮቻችን፣ ይህ ምን አለ የተሰኘው ፕሮግራማችን ነው። አሁን የምንገኘው 1080 አካባቢ ነው አይደል? እስቲ እንግዲህ እንደተለመደው አካባቢው ላይ ዞር ዞር እያልን ጥያቄዎች እናቀርብላቸዋለን። ሰዎች ምን ይመልሳሉ፣ በምን ሁኔታዎች ደግሞ ያዝናኑናል ብለን አብረን የምናየው ይሆናል። የዩቲዩብ ቻናላችን አዲስ የሆናችሁ subscribe አድርጉ፣ ደውሏን መጫን እንዳትረሱ። አስተያየት ካላችሁ አስቀምጡልን። አብራችሁን ቆዩ፣ የትም እንዳትሄዱ። ሰላም ጤና ይስጥልኝ፣ እንዴት ነህ?
ይስጥልን፣ አብሮ ይስጥልን፣ እድሜ ይስጥልን።
እሺ፣ ስምህን ማን ልበል?
ኤርሚያስ ጌታቸው ይባላለሁ።
ሰላም ጤና ይስጥልኝ፣ እንዴት ነህ?
እግዚአብሔር ይመስገን።
ስምህን ማን ልበል?
ብርሃኑ።
ሰላም ጤና ይስጥልኝ፣ እንዴት ነሽ?
እግዚአብሔር ይመስገን።
ማን ልበል ስምሽ?
ኤልሻዳ ይባላለሁ።
ተመስገን ይባላል።
ሰላም ጤና ይስጥልኝ፣ እንዴት ነህ?
ኧረ
አረ ሰላም ነው።
ስምህን ማን ልበል?
ይበልጣል።
ዩሱፍ እባላለሁ።
እሺ ዩሱፍ፣ ጠይቃለሁኝ፣ ትመልስልኛለህ አንዳንድ ጥያቄዎች። የመሬት ስበት ቤት ቤት በኩል ይገኛል?
እ?
የመሬት ስበት ቤት በየት በኩል ይገኛል?
ከታች በኩል ነው።
ቤት ቤት በኩል?
ወደታች እንደዚህ በዚህ በኩል።
ቤት አካባቢ ማለት ነው።
ያው አንድ መሬት የመሬት ስበት አይደለ? ያው አጠቃላይ ምድር ላይ ነው። ያው ከመሬት ነው የሚስበው አይደለ? ከታች ሁሉም ቦታ ይገኛል።
የመሬት ስበት ያው
የት የት አካባቢ የሚኖር ይመስላል? ዝም ብለህ ስታስብ።
ያው በመሬት አንጻር ነው።
መሬት አካባቢ ላይ የሚኖረው?
አዎ።
የመሬት ስበት ቢያንስ ወደ ታች ነው። ወደ ታች የመሬት ስበት ቢያንስ ብዙ ሩቅ ነው።
የት ሀገር ነው የሚገኘው?
የተገር በቃ ስምነቱ ከስር ቢያንስ ምጣድ አለ፣ ምጣድ ሰማይ ማለት ነው። እንደዛ ነገር ነው ሰማው።
የመሬት ስበት gravity ነው።
ቤት ቤት አካባቢ።
በሁሉም ቦታ ነው እንጂ።
የመሬት ስበት ቤት ቤት አካባቢ የሚገኝ ይመስላል? የመሬት ስበት ቤት ቤት አካባቢ የሚገኝ ይመስላል?
በዝቅታማ ቦታ።
ባላቸው ቦታዎች ላይ ማለት
አዎ፣ የመሬት ስበት ይገኛል። መሬት ያው ቀዝቃዛማን ይላል። ዝቅታማ ቦታ ላይ።
አካባቢ ላይ መሬት ስበት የለም ማለት ነው።
ምንም የለም። አዎ፣ ቢያንስ ተራራማ ሆኖ ከተራራማ ስር ዝቅታማ እዛ ላይ የመሬት ስበት ይኖራል።
አሁን ያለንበት ቦታ ላይ የለም ማለት ነው።
በእኔ እይታ የለውም። አዎ፣ በእኔ እይታ የለውም። እሺ።
የመሬት ስበት gravity ማለት ነው። ያ ሁሉም ላይ ነው። መሬት ላይ እስካለ
እዚህ አካባቢ ያለ የመሬት ስበት?
አሁን የቆምሽው gravity ስላለ ነው።
ባይኖር ምን ነበረ መሆኑ?
ትንሳፈፊያለሽ። አዎ። አዎ።
ዶጁ ምን ማለት ይመስላል?
አላውቀውም።
ዘፈን አለ አይደል? ይላል ዶጁ የሚል ዘፈን አለ።
ይላል ዶጁን የሆነ አስቴር አወቀ።
ምን ማለት ፈልጋ ይመስላል?
እኔ ካፖርት ነገር።
ዶጁ ካፖርት ነው።
እኔ እንጃ መሰለኝ እንግዲህ ይሄ የሚለበስ ነገር ባህላዊ ይላል ተዋጆ መሰለኝ።
እሺ።
ዶጁ የሆነ ግርማ ሞገስ ነገር መሰለኝ። ፏፏ ይላል ዶጁ ምናምን ዘፈን።
ዘፈን አለ ፏፏ ይላል ዶጁ የሚል፣ የማን ዘፈን ነው?
ሙሉ ቀን ነች መሰለኝ። ሙሉ ቀን።
ሴት ነው?
ሴቷ።
ናት። የእሷ ዘፈን ነው። ዶጁ የሚል ዘፈን አላት ማለት ነው።
ዶጁ።
ይላል ዶጁ የሚል ዘፈን አለ አይደል?
ዶጁ ይላል ዶጁ ዶጁ ቆንጆ የሚያንጸባርቅ ይላል ዶጁ። ዶጁ ማለት ይሁን የሚያንጸባርቅ የሚያስደስት ነገር ይመስለኛል።
የሚያስደስት ነገር።
አዎ፣ ዶጁ ዶጁ ማለት የሚያንጸባርቅ የሚያስደስት ነገር፣ አሴት የሆነ ነገር ያ ነገር ይመስለኝ በእኔ እይታ ነው። በሌላ ደግሞ ሌላ ሰው ተርጓሚ ደግሞ ሌላ ይኖራል። በአንቺ በሌላ ነገር ይኖራል። ዶጁ ዶጁ ማለት በጣም ከፍ ከፍ ደስ ደስ ከፍ ከፍ ያለ ይሁን የሚያንጸባርቅ ውበት የሚሰጥ ያ ነገር ይመስለኛል በእውነት።
አረንቻታ ምን ማለት ነው?
አረንቻታ የድሮ ፍንዳታዎች የሚጠጡት እንደ አረቄ ነገር።
አረቄ ነው።
እንደዛ መሰለኝ፣ የሆነ እንደ ዊስኪ ነገር።
አረንቻታ አልሞከርኩም። እነዚህን አልሞከርኩም።
አልሞከርክም?
አ።
ምንድን ነው የሞከርከው?
አይ ምንም ሞክሬ አላውቅም።
የሆነ ነገርማ ምንም ሞክረህ አታውቅም?
አ።
አረንቻታ ሞክረህ አታውቅም?
አ።
እስቲ አንድ ሞክረህ የምታውቀውን ነገር ንገረኝ።
አረ ምንም። አ ከስራ ውጭ ምንም አላውቅም።
ከስራ ውጭ ምንም ሞክረህ አታውቅም?
አ።
እሺ፣ አረንቻታ ሲባል ሰምተህ ታውቃለህ?
አይ አላውቅም።
አረንቻታ ምን ይመስላል ከቃሉ ስትነሳ?
ኧረ እኔ እንጃ አላውቀውም።
አረንቻታ ዘፈኑ ላይ አለ አይደለ?
አረንቻታ ይላል።
አረንቻታ አረንቻታ ምናምን ትላለች።
አረንቻታ ማለት ይሁን የሚያምር አሴት ይሁን። አረንቻታ ማለት
አይ ዶጁ ነው ያው።
ከዛኛው የተያዘ እኮ ነው። አረንቻታ ማለት አሴት የሚያደርግ ቅድም ብዬሻለሁ እኮ የሚጣፍጥ ነገር ነው። እንደ አረንቻታ ቆንጆ ነገር የሚበላ ይበላል እኮ። አዎ እንደ እንትን ማለት ነው እንጂ ይሄ ለኩላሊት የምንጠቀመው ነገር የለም። እቺ ሜዳ ላይ ምሽ እንደ አበባ አይነት ነው። ቆንጆ አሴት ያደርጋል። ለወገብ ለምናምን የሚመረጥ ነው። አዎ ይላል ዶጁ ማለት ይላል ከፍ ከፍ ጥሩ ጥሩ አሴት ያደርጋል። ያ ነገሩ የሚታየኝ።
ለሴት የቤት እመቤት ካለን ለወንድ ምን እንላለን?
ለሴት
የቤት እመቤት ካለን ለወንድ ምን እንላለን?
የሴት እመቤት ለወንድ፣ ኧረ የሴት እመቤት እኔ አላውቅም። አባወራ ደግሞ እማወራና አባወራ ሲሆን ነው። አይ።
ለሴት የቤት እመቤት ካለን?
ወዘሪት። ወዘሪት ማለት የቤት እመቤት ማለት ነው። የቤት እመቤት ማለት ከውጭ ወደ የቤቱ ብቻ የሚታያት የቤቱ ጣጣ ምናምኑን ቤት ማጽዳት ማኳኳል አይቼዋለሁ። በቃ ለራሷ የምትሆነው ነገር ያህ ነገር የቤት እመቤት የቤት ወዘሪት ትባላለች። ወዘሪትም ወዘሮ ማለት ከፍ ያሉ እድሜያቸው ትንሽ ገፋ 70 80 ወዘሮ። ወዘሪት ደግሞ የቤት እመቤት እንላቸዋለን። አቶ እኬሌ፣ አቶ ኤርሚያስ፣ አቶ እንዲህ ተወልደው እንዲህ በእንዲህ ቀን አረፉ እንደሚባለው ምንም ይሁን ያግባም አያግባም አቶ ነው የሚባለው አይደል? አዎ ያግባም አሁን ለሴት ወዘሪት እንደሚባል ለሴት ወዘሮ፣ ወዘሪትና ወዘሮ ይለያያል። ያገባችና ያላገባች። አቶም ደግሞ ያገባም ያላገባም አቶ ይባላል አይደል? እንደ እድሜው ከፍ እያለ ሲል ያ ነው።
Baby ምናምን።
ለወንድ ምን እንላለን?
Baby።
ለሴት የቤት እመቤት ካልን ለወንድ ምንድን ነው የምንለው?
አባወራ ነው።
አባወራ።
የወንድ ምንድን ነው? የሴት እመቤት ነው። የወንድ አባወራ ነው። ምንድን ነው? የወንድ እመቤት ነው። የወንድ እመቤት።
እመቤት ይባላል።
እና እሺ እኔ እንጃ የወንድ እመቤት።
የወንድ እመቤት።
እመቤት አይባልም ግን እሺ የወንድ እመቤት ማለት ያው የቤት አስተዳዳሪ ምናምን እንደማለት፣ ቤቱን የምታስተዳድር።
አባወራ።
አባወራማ ያው አባወራ ካለን እማወራ እንላለን። የሴት እመቤት ካለንስ ምን እንላለን?
ወይ የቤቱ አስተዳዳሪ ነው። ወንዱ ደግሞ ሌላ
አለ ማለት ነው።
እድሜ ይስጥልኝ፣ ክፉ አይንካችሁ፣ ጤና ለሀገራችን
በጣም ነው የምናመሰግነው። ውድ የፕሮግራማችን ተከታታዮች በፕሮግራሙ ዘና ፈታ እንዳላችሁ እርግጠኛ ነኝ። ማንስ አዝናናችሁ? ማንስ ደግሞ በንግግሩ አስገረማችሁ? ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። እንደተለመደው ለዩቲዩብ ቻናላችን አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷን መጫን እንዳትረሱ። አብራችሁ የነበርኩት እኔ ዳግማዊት ነኝ። በሌላ ጊዜ በአዲስ ፕሮግራም እስከምንገናኝ ቸር እንሰንብት።